መንግስት በሚተገብራቸው ፖሊሲዎችና በሚከተላቸው አቅጣጫዎች ዙሪያ የሚመክር የህዝብ የውይይት መድረክ ዛሬ በሐዋሳ ተካሂዷል። በመድረኩ የተለያዩ ጥያቄዎች በተሳታፊዎች ተነስተው ውይይት ተደርጎባቸዋል። በስፋት ከተነሱ ጉዳዮች መካከል በሐዋሳ ከተማ በእቅድ ተይዘው ያልተተገበሩና ተጀምረው የተጓተቱ የመሰረተ ልማት ስራዎችን በተመለከተ ጥያቄዎች ተነስተው የከተማዋ ከንቲባ ጸጋዬ ቱኬ ምላሽ ሰጥተዋል።
በጅምር ላይ የቀሩ መንገዶች አሉ። እነዚህ በጅምር ላይ የቀሩ መንገዶች ዛሬ ብቻ አይደለም የምናነሳቸው።
ስለዚህ አምና ምንድን ያደረግነው? ሁሉንም ፕሮጀክቶች አንድ መጨረስ፣ ሁሉንም ፕሮጀክቶች ክፍያዎችን አንድ ለመክፈል ከተማ አስተዳደሩ ይቸገራል። ስለዚህ ቅድሚያ የምንሰጣቸውን ፕሮጀክቶች እንለይ ብለን ለይተናል። በዚሁ አኳኋን ቅድም ወረቀት ሳቀርባቸው የነበርኩትን ፕሮጀክቶች አብዛኞቹን አስመርቀናል። ትልቅ giant የሆኑ ፕሮጀክቶች ግን ብዙ ዓመታት ያስቆጠሩ፣ ብዙ ብር ያላቸው፣ ለምሳሌ ታቦር አስፋልትን ካያችሁ እጅግ የቆየን ታቦር ተራራውን እንዲህ የከበበው እሱን አስፋልት ጨርሰን አሁን በሪፈራል በኩል ሰው ወደ ሎቄ፣ ወደ አሞራ ገደል መሄድ ይችላል። አስፋልቱ አልቋል። እነዚህ አምና ያለቁ ናቸው። ዘንድሮ ደግሞ እንደዚህ ገና ተጨማሪ ፕሮጀክቶችን ለመጨረስ በትኩረት እየሰራን ያለ ነው።
የስራ ዕድል ፈጠራን በተመለከተም በተሳታፊዎች ጥያቄዎች ተነስተዋል።
ከዚህ በፊት ልጆች ሲማሩ ዲፕሎማ ሲያገኙ ድሮ ስራ ይቀጠሩ ነበር። አሁን ደግሞ ዲግሪ ጨርሰው ሳይቀጠሩ 5 ዓመታት አልፈዋል። ስንት ክፍል ተምሮ ነው ግን ስራ የሚያገኙት?
በዚህ ጉዳይ ላይ ማብራሪያ የሰጡት የሲዳማ ክልል ርዕሰ መስተዳድርና የብልጽግና ፓርቲ ስራ አስፈጻሚ አባል አቶ ደስታ ሌዳሞ መንግስት ችግሩ መኖሩን እንደሚገነዘብ ገልጸው ነገር ግን ለችግሩ ዘላቂነት ያለው መፍትሄ ለማበጀት የስራ ባህል ለውጥ ማምጣት ያስፈልጋል ብለዋል።
ችግሩ ችግር ነው። መፍቻው መንገድ ግን ቅጥር ብቻ አይደለም። መቅጠርም የተከለከለ አይደለም። መቅጠር የሚቀጠር ቦታ ስኖር፣ እዛ ላይ ገንዘብ ስኖር መቅጠር ይቻላል፣ አልተከለከለም። ያም እንዳለ ሆነው ግን ሁሉንም ቀጥራችሁ ጨርሱ ቢባል እንዴት ይሆናል ነው ያልኩት። ይሄ ሌላም አማራጮች ስላሉ ነው። አማራጮቹ መቀጠር ብቻ ሳይሆን ሳይቀጠሩም ሀብታም መሆኛ መንገድ አለ። በዚህ ጉዳይ ላይ ከወጣቱም ከወጣቱ ወላጆችም ጋር ተጨማሪ ውይይት፣ ምክክርና ግንዛቤ የማስፋቱ ስራ መሰራት አለበት።
የኑሮ ውድነት ችግርን በተመለከተም በሰጡት ማብራሪያ በዋነኛነት ምርታማነትን ማሳደግ መሰረታዊ ጉዳይ እንደሆነ አስረድተዋል።
ለዚህ ብዙ ህዝብ የሚመጥን የምርት የሀገር ውስጥ ምርት የሚሆን ከውጭ የሚገባ ሸቀጥ በበቂ ደረጃ ፍላጎትን የሚያሟላ ያህል ሳይሆን ሲቀር ሰዎች ይሻማሉ። ይሄ የሚፈታበት የራሱ መንገድ አለው። ከዚህ ውጭ መንግስት በተጨማሪነት የአቅርቦት ችግርን ለመፍታት የሚያስችል እርምጃ እየወሰደ ነው ያለው።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የኢኮኖሚ ክላስተር አስተባባሪና የብልጽግና ፓርቲ ስራ አስፈጻሚ አባል ወይዘሮ አይናለም ንጉሴ በበኩላቸው እንደ ሀገር የሚስተዋሉ ችግሮችን በመሻገር ጠንካራ ሀገር ለመገንባት ሕዝብን የመፍትሄ አካል ለማድረግ ታስቦ የምክክር መድረኩ መዘጋጀቱን ተናግረዋል።
በርካታ ችግሮች ገጥመውናል። የዓለም አቀፍ ጫናዎች አሉ፣ ውስጣዊ ችግሮች አሉ። እነዚህን ልሻገር የምችለው እኔን አምኖ ብልጽግናን አምኖ ድምፁን የሰጠኝን ሕዝብ ይዤ ነው ብሎ ስለሚያምን ነው። ከጉባኤ ማግስት ወደ እናንተ መተን በጉዳዮች ላይ እየተነጋገርን ያለ ነው ማለት ነው።
በውይይቱ ላይ በርካታ ቁጥር ያላቸው የተለያዩ የህብረተሰብ ተወካዮች ተሳትፈዋል።